ሰላም ውድ የዩቲዩብ ተከታታዮቼ፣ ዛሬ አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። እንደምታዩት ጉበት እየቀጠቀጥኩ ነው። በደቃቁ ከትፌ አጽድቼ ነጭ የሆነውን part ኡን አውጥቼ፣ እዚህ ጋር ደግሞ ጨጓራ በደንብ አድርጌ አጥቤ ቀቅየው በደቃቁ ከትፌዋለሁ። እዚህ ደግሞ ቃሪያና ነጭ ሽንኩርት ነው። እዚህ ጋር ስጋ አለኝ በደንብ አድርጌ ከተፍኩት በደቃቁ። ሁሉንም በአንድ ላይ ጨምረዋለሁ። ደቅቄ የከታተፍኳቸውን ቃሪያና ነጭ ሽንኩርቱን አብሬን የከተፍኩት አድቅቄ በደንብ አድርጎ መድቀቅ ይፈልጋል። ጨጓራውንም እንደዛ በደንብ አጥቤው በደንብ አድርጌ ቀቅዬ በትናንሹ አድርጌ ከትፌዋለሁ። ከስጋው ጋር አሁን ጨጓራውን እዛ ጋር ደባልቄያለሁ። እዛ ጋር ደግሞ ጉበት ቅድም ስከትፍ የነበረው በደንብ አድቅቄ ነጩን የሆነውን part አውጥቼ በደንብ አድርጌ እንደዚህ አድቅቄ ከትፌዋለሁ። እሱ ላይ ልብ እላዩ ላይ ትንሽ ልብ ነበረው። ልብና ጉበት አብሬ አደባልቄ ያለው ላዩ ላይ በደቃቁ ከትፌ እና ሁሉንም በአንድ ላይ ጨምሮ ያለው። አሁን ቃሪያና ነጭ ሽንኩርቱንም በደቆ የተከተፈውን አብሬ አደባልቀዋለሁ ማለት ነው። እዚህ ጋር ደግሞ የኮረሪማ የተፈጨ ኮረሪማ አለኝ። ኮረሪማውን አንድ ላይ አደባልቀዋለሁ። አንዳንድ ሰዎች ጥሬው መብላት ደስ ይላቸዋል ዱለት። እኛ ግን ትንሽ ለብ ለብ አድርገን ነው ዛሬ ለብ ለብ አድርጌ ነው የምሰራው። ትንሽ እሳት ነካ አድርጎት ሁሉንም እንደዚህ አድርጌ በደንብ አድርጌ ሁሉም አይነት ውስጡ ያለው ነገር እንዲዋሃድ በደንብ አድርጌ እንደዚህ አድርጌ በማንኪያ አሸዋለሁ ማለት ነው። እናንተ በፈለጋችሁ ከፈለጋችሁ አብስላችሁ ከፈለጋችሁ ሳታበስሉ መጠቀም ትችላላችሁ። እንደዚህ በደንብ አድርጌ አዋህዳለሁ። ያው ኮረሪማዬንም እጨምራለሁ፣ ጨውም ትንሽ እጨምራለሁ። ጨውና ኮረሪማውን በደንብ እንደዚህ ከከተትኩ በኋላ በደንብ አድርጌ እንደዚህ አድርጌ ለውሰዋለሁ። ሁሉም ላይ ውስጡ እንዲዋሃድ ማለት ነው ጣዕሙን። ይህንን እንግዲህ እኔ ለአንድ ጊዜ አይደለም የምጠቀመው። ይህንን የሰራሁትን ዱለት ለዛሬ የምጠቀምበትን ነገር ቀንሼ ሰራና ሌላውን ደግሞ ፍሪጅ ውስጥ ከተዋለሁ ማለት ነው። ፍሪጅ ውስጥም እንዴት አድርገን እንደምንከት አሁን ካበሰልኩ በኋላ አሳያችኋለሁ ማለት ነው። እንደዚህ በደንብ አድርገን ለውሰውና እዚህ ጋር መጥበሻ አዘጋጅቻለሁ። መጥበሻ ላይ ትንሽ ሞቅ ሞቅ አድርገዋለሁ። ከዛም ከላዩ ላይ ወተት ይቅርታ ቅቤ አፈስበታለሁ። ከላዩ ላይ ቅቤ አፈስና ሚጥሚጣ ደግሞ እነሰንስበታለሁ ማለት ነው። ሚጥሚጣ እንደዚህ ሚጥሚጣ እነሰንስበታለሁ ላዩ ላይ። በደንብ አድርጌ እንደዚህ አሸዋለሁ ማለት ነው። ሚጥሚጣውንም ቅቤውንም አብሮ እንዲዋሃድ ትንሽ እኔ ጨጓራውን በደንብ አድርጌ አልደቅ ስላለኝ በማሽን መፍጨት ስለማልወድ ነው ክትፎ እና ዱለት ስሰራ አለቀቀ መሰለኝ። ያው እናንተ አድቅቃችሁ መጠቀም ትችላላችሁ። እንደዚህ አድርጌ ትንሽ ለብ ለብ አድርገዋለሁ። እናንተ ደግሞ በጥሬው አድርጋችሁ ሎሚ ከላይ አፍስሳችሁ መጠቀም ትችላላችሁ። ትንሽ ቅቤ የሚያንስ ይመስለኛል። ቅቤ ከላይ አፈስበታለሁ።
ያው እንደዚህ አድርጌ ጨርሻለሁ ማለት ነው አብስዬ። ከዛም የቀረውን በላስቲክ እንደዚህ አድርጌ ፍሪጅ ውስጥ ለማስቀመጥ እንዲመቸኝ ሌላ ጊዜ መስራት እንደዚህ በንጹህ ላስቲክ በሳህን በሳህን ብናደርገው ወይንም በሚዘጉ ሳህኖች ብናደርግ ቦታ ይፈጅብናል ፍሪጃችን ውስጥ። ስለዚህ ለሌላን ጊዜ የምንሰራውን ነገር እንደዚህ በትናንሹ መጠኑ መጠኑን አድርገን በንጹህ ላስቲክ አድርገን ፍሪጃችን ውስጥ ቦታ ማይዝም። በዛ ላይ ደግሞ በረዶን ቢይዝ ላፍርሰው ወይ እንደዚህ ላድርገው አያስብልም። እንደዚህ አድርገን በትናንሹ በመጠኑ የምንፈልገውን ያህል መጠን አድርገን ላስቲካችንን ቋጥረን ቦታ ማይዝም ፍሪጃችን ውስጥ እናስቀምጣለን ማለት ነው። ለአንድ ቀን የምንፈልገውን ማለት ነው። በሳህን በሳህን ካደረግነው በሚዘጋ ሳህን አንደኛ ቦታም ላይበቃን ይችላል ፍሪጃችን ውስጥ። ሁለተኛ ደግሞ ያንን አውጥተን ቀንሰን መልሰን አስር እያወጣን እያስገባን ከምናደርግ እንደዚህ እያደረግን ቦታም ይቆጥብልናል። ለአንዴ የምንሰራው ነገር ይሆናል ማለት ነው። እንደዚህ አድርጌ ፍሪጅ ውስጥ አስቀምጣለሁ ማለት ነው። የቀረውን በምፈልገው ሰዓት እያወጣሁ እጠቀማለሁ ማለት ነው። እንግዲህ የዛሬ የዱለት አሰራር ይህን ይመስላል። አስተያየት ካላችሁ comment ላይ አስቀምጡልኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሆኑ። የደውሏን መጫን እንዳትረሱ። ስለምታበረታቱኝ፣ ስለምትሰጡኝ ፍቅር ከልብ ከልብ አመሰግናለሁ። ሁላችንም ባለንበት ፈጣሪ ይጠብቀን። ያው እንደዚህ ጨረስኩት ማለት ነው። እንደዚህ አድርጌ ፍሪጅ ውስጥ አስቀምጣለሁ። በምፈልግ ሰዓት አንዳንዱን እያነሳው እጠቀማለሁ ማለት ነው። ይህን ይመስላል። እንደወደዳችሁት እርግጠኛ ነኝ። መልካም ምግብ ብያለሁ።